ዛሬ ለብዙ ሰው መልእክት አለኝ። ጌታ እንዲህ አለኝ፣ የተናወጠው ነገራችሁን አጽናለሁ አለኝ፣ አረጋጋለሁ አለኝ። በጣም የገረመኝ አውርዱልኝ። ዛሬ ምን ሆነ? ሲዲገቡልኝ ጸና በሉልኝ። ምዕራፍ 1 ላይ ፊናና የምትባል ሴት አለች። ፊናና ሰባት ወልዳለች። ለሕልቃና ልጅ አለኝ ትላለች። የእሷ ዋስትና አምላኳ ሳይሆን ልጆቿ ነው። ሐና ግን በዓመት በመጣው ቁጥር ሁሉ መስዋዕት ይዛ ወደ ተራራ ስትሄድ አንድ ቀን አስበኝ ትላለች። የእሷ ልብ ለመውረድ ምክንያት አጠገቧ የነበረች ጣውንቷ ያንቺ ትርፍ ምንድን ነው እያለች ትነካካት ነበር። ግራ ያጋባት ነበር። ያስጨንቃታል የንግግሯ ብዛት። እንዲህ ብለህ ጸለች። ምን ይላል? ቁጥር 1።
በጌታ ስትጸልይ
ሐና ስትጸልይ
እንዲህ አለች፣ ልቤ በእግዚአብሔር ጸና
እንጂ በምትወልደው በምትይዘው ባገባችው ባል አይደለም፣ በምትበላው በምትጠጣው መጠጥና እንጀራ ላይ አይደለም። ልቤ በእግዚአብሔር ላይ ጸና።
ጸና።
ከዛስ?
ቀንዴ
ቀንዴ፣ ሃሌሉያ! ዛሬ የብዙ ሰዎች ታሪካችሁ ይነሳል። ያስጨነቀው ከእግራችሁ ስር ይዋረዳል። እግዚአብሔር እንዲህ ብሎኛል፣ ዛሬ የብዙ ሰውን ተስፋ ከፍ አደርጋለሁ እያለኝ ነው ጌታ። ቀንዴ ምን አይነት ቀንድ? የዝና ቀንድ። ምን አይነት ቀንድ? የታሪክ ማረግ ቀንድ።
አሜን።
ጠላቶቻችሁን የምታሸንፉበት ቀንድ። በእግዚአብሔር ልባችሁ ከጸና። በጣም የገረመኝ አንድ ነገር ምዕራፍ 3 ላይ ስትሄዱ እቺ ያለቀሰች ሴት ወንድ ልጅ ከመውለዷ በፊት ወደ ካህኑ ስትሄድ አንቺ ሴት ሲጋርሽ፣ እብደትሽ፣ ብቻ ማውራትሽ እስከ መቼ ብሎ ሲጠይቃት እኔ ተወኝ፣ ልብ የተሰበረባት ሴት ነኝ፣ ጠጥቼም ሰክሬም አይደለም። እኔ ልቤ አንድ ነገር አለ። እኔ ልቤ የተሰበረበት ምክንያት እግዚአብሔርን የሚያመልክ ትውልድ ከኔ ማህፀን መወለድ አለበት ነው። የእሷ ልብ ሁል ጊዜ የእኔ ማህፀን ለምልሞ ከኔ ማህፀን የወጣው እግዚአብሔርን ማምለክ ሲያመልክ ማየት ፈልጋለሁ ነው የምትለው። ግን ከዛ ቀጥሎ እንዲህ ይላል፣ ቀንዴ በእግዚአብሔር ምን አለች? ከፍ ከፍ አለ ትልና
ከፍ አለ። አፌ በጠላቶቼ ላይ ከፈተ።
አፌ ምዕራፍ 1 ላይ ያለቀሰች ሴት አንዳንድ ጊዜ ምዕራፉን ሲጀምሩ እምባ አለበት። ምዕራፉን ሀ ብላችሁ የሆነ ነገር ሲጀምሩ የሆነ መሰናክል አለበት፣ ግራ የሚያጋባ፣ የሚያስለቅስ። እንዴት ይሆናል? ይህንን አሸንፍ ይሁን እንዴ? ይወጣ ይሁን እንዴ? እግዚአብሔር ይረዳኝ ይሁን እንዴ? እግዚአብሔር ከኔ ጋር ነው እንዴ? የሚያስብል ነገር፣ በቀን ብቻውን የሚያናግር ነገር ሊገጥማችሁ ይችላል። እሷ ግን እንዲህ አለች፣ አፌ ከዛ በፊት ልቤ፣ በልቤ ላይ ያለው የእግዚአብሔርን ፍላጎት በሱ ላይ በእግዚአብሔር ላይ ጸና። ከዛስ የጸናውን የእግዚአብሔርን ልብ ደግሞ እግዚአብሔር አይቶ ምን አደረገው? ቀንዴን ከፍ ከፍ አደረገው። ቀንድ ብቻ አይደለም፣ አፌ ዝም እንዳይል በጠላቶቼ ፊት ለፊት። ዛሬ እንደዚህ ሆነ። በከሳሾቻችሁ ፊት ላይ ታወራላችሁ። በከሳሾቻችሁ ፊት ላይ የምታወሩት ተአምራት በሕይወታችሁ ላይ ይፈጠራል። ከሰፈር ሊያስለቅኝ በወጣ በጠላቶቻችሁ መንደር ላይ ሌላ የምታወሩበት ተአምራት ይፈጠራል። ከዛ እንደ አፌ ትናንት ያለቀሰው አፌ እንደ ሰካራም ያወራው፣ ብቻዬን ያወራው፣ እንዲያወራ ያደረገው ወይም ያወራው ባወራበት አፍ በጠላቶች ላይ ይናገራል። በኢየሱስ ስም ዛሬ እንደዚህ ይሆናል። በወዳጅም በጠላቶቻችሁ ፊት የምታወሩት ተአምራት ተፈጠረ። ከዛስ?
በማዳንህ ደስ ብሎኛል።
በጣም የገረመኝ እንዲህ ነው። ከነ መካንነቴ እንዳልሞት፣ የጀመርኩት ሳይሳካልኝ እንዳልሞት፣ እግዚአብሔር እግዚአብሔር ብዬ ሳልዋረድ እግዚአብሔር ወደ ቤቴ እንዲመጣ በማዳኔ
ደስ ብሎኛል።
ዛሬ እንደዚህ ይሆናል። ከተዘጋጀው ከሆነ ነገር እግዚአብሔር ያድናችኋል፣ ደግሞ ይታደጋችኋል። በቤታችሁ ላይ የምታወሩት ነገር እግዚአብሔር ሲፈጥር አይቼዋለሁ። በማዳኔ
ደስ ብሎኛል።
ከማን አፍ ነው ያዳነው? ከጠላቶቹ አፍ።
አሜን።
እነማን ናቸው ጠላቶች? ዳርና ድንበር አይደለም። አንቺ ሴት ያንቺ መኖር ሽንት ቤት መሙላት ይሁን እንዴ ልጅ አልባ መካን